የዓመቱ የወርቅ ብዕር ተሸላሚ እንኳን ደስ ያለሽ። በካባ አስውባችሁ ወደ መድረኩ ታመጡልናላችሁ። ይችን ታላቅ ኢትዮጵያዊት የሥነ ጽሑፍ ሰው የሚሸልሙልን ደግሞ በሀገራችን ብቻም ሳይሆን በዓለም አቀፍ ደረጃ እጅግ ስማቸው የገነኑ ታላላቅ ጥናታዊ የታሪክ ጽሑፎችን በመመርመር አሉን የምንላቸው ታላቁ ኢትዮጵያዊ ታሪክ የመድረስ ፀሐይ በክብር እንግዷ ትሸለማለች። እንኳን ደስ ያለሽ። እስኪ አንድ ጊዜ። የሚገርማችሁ ዛሬ ሳምንት እህታ በድንገት አርፋ ለዚህ ፕሮግራም ሲባል ከዚህ የሚበልጥ ነገር የለም። እሷንም በገነት ያሳርፍልን፣ ነፍሷን ትረፍልን። ግን ደግሞ ሰርግና ሞት አንድ ነውና በሀገራችን ይሄንን ክብር አልቀርም እመጣለሁ በማለት ነውና እውነትም አክብረሽ አክብረሽናልና፣ ከብረሽ አክብረሽናልና እናመሰግናለን። ፀሐይን በክብር የሚሸልሙልን አሉ የምንላቸው የሀገራችን ዋርካ ኤሜሪተስ ፕሮፌሰር ባህሩ ዘውዴን በእጅግ በታላቅ አክብሮት ጋሽ ባህሩን በታላቅ አክብሮት እንጋብዛለን። በጣም ልዩ እንግዳችንን በልዩ ክብር ትቀበሉልኛላችሁ። ከዛ ደግሞ እናት ባንክ እንደዚህ አይነቶቹን በመሰየም ቀንተዋልና ቦርዱን ተማክረን አያልፈንም ብለዋል። የእናት ባንክ የስራ ኃላፊዎችን ወይዘሮ ገነትንም እጋብዛለሁ። እናት ባንክ ላይ አንድ ቅርንጫፍ በፀሐይ ስም በቅርቡ እንጠብቃለን። ስለዚህ ቫይስ ፕሬዚዳንቷን እናመሰግናለን። ወደዚህ መጡልናል። ይህ ዝግጅት እጅግ የደመቀ እንዲሆን በወመዘክር ዋና ዳይሬክተር ስም የወመዘክር ሰራተኞች፣ የስራ ባልደረቦች ቀን ማታ ደክማችኋል። በአጠቃላይ ይሄ ስራ የተዋጣለት እንዲሆን ስለዚህ እናንተ በመወከል ዋና ዳይሬክተራችንን በታላቅ አክብሮት አቶ ይኩኖ አምላክ መዝገቡን ወደ መድረክ እጠራለሁ። ስለዚህ ከዚህኛው ወይ ከአንደኛው እንጀምራለን።
የክብሬ መመኪያ ደስታና ሕይወቴ።
ሞቅ ያለ ሞቅ ያለ። ባህሩ ዘውዴ በጣም በታላቅ ስነ ስርዓት ቴዎድሮስ አጥላው ኃላፊነቱን በመውሰድ በቂ ፍተሻና ጥናት በማድረግ ስራዎቿን በአግባቡ በአራት ዋና ዋና ነጥቦች መለኪያነት ያቀረበበትንና የ2014 የወርቅ ብዕር ተሸላሚ ለደራሲ ፀሐይ መላኩ ጎላ ለኢትዮጵያ ስነ ጽሑፍ እድገት ላበረከቱት የላቀ አስተዋጽኦ በአምስተኛው የንባብ ለሕይወት አውደ ርዕይ አዘጋጆች ስም ለምርጥ ደራሲያን የሚበረከተውን ዓመታዊ ልዩ የወርቅ ብዕር ሽልማት ለ40 ዓመታት ያልነጠፈ የድርሰት ስራቸውን ይዘውልን ስለቀረቡ እጅግ አድርገን እናመሰግናለን። እንደዚሁም ደግሞ አናቱ ላይ 24 ካራት የኳስ ቅርጽ ያለውን የወርቅ ብዕር ሽልማትን እንደዚሁ ክቡር ፕሮፌሰር በአክብሮት እንዲሸልሙን እናመሰግናለን። በእውነት ኢትዮጵያ እንደ ፀሐይ አይነት እልፍ አላፍ ያስፈልጓታል። በጣም አድርገን እናመሰግናለን። በጣም አድርገን እናመሰግናለን። በዚህ ፈጣሪ ይክበር። በእውነት በጣም የሚያስደስት ክብራችንን የገለጽንበት ነው። የሽልማቱ ትንሽ አይደለም። ይህ የወርቅ ብዕር የንባብ ለሕይወት የሚል የተቀረጸበትና ስሟ ያለበት በአናቱ ላይ ልዩ የሆነ የወርቅ ኳስ ያነገበ ስራ ነው። በዚህ ሁኔታ ውስጥ እንዳላችሁ እጅግ የምናከብራት እትዬ ፀሐይ ትንሽ ነገር እንድትል።
ከሁሉ በፊት እንደተነገረው የነበርኩበት ሁኔታ ትንሽ ተጽዕኖ ስላደረገብኝ ድምፄ ተበላሽቷል። ይቅርታ ጠይቃለሁ።
ከሁሉም ነገር በፊት ይህንን ሁኔታ እንዲሆን የፈቀደ እግዚአብሔር የተመሰገነ ይሁን። የተከበራችሁ ወገኖቼ ኢትዮጵያውያን፣ በነበረን ትውፊት፣ በነበረን ታሪክ፣ ባህልና ወግ መሰረት ሚዛናዊ አመለካከት ያላችሁ፣ ፍትሐዊነት ያላችሁ በመሆናችሁ ምንም እንኳን ነገሮች ሁሉ አስቸጋሪ ቢሆኑም በአሁኑ ወቅት በዚህ በአስቸጋሪ ወቅት ክብር ለሚገባው ክብር፣ ምስጋና ለሚገባው ምስጋና፣ የሞራል ድጋፍ ለሚገባው የሞራል ድጋፍ ለመስጠት ጥረት በማድረጋችሁ እጅግ አከብራችኋለሁ። እግዚአብሔር ይስጥልኝ። ይህ የዛሬው ክብር የዛሬው ምስጋና ለእኔ ብቻ አይደለም፣ ለጥበብ ሰዎች በሙሉ ወደፊት ሊደርስ የሚችል የደረሳቸውም ይኖራሉ። ለቀጣዩም ትውልድ ተስፋ የሚሆን በተስፋ የሚንቀሳቀስበትና የሚራመድበት ትልቅ ስጦታ ስለሆነ ይሄ ባህላችንና ወጋችን እንዲቀጥል በትህትና እየጠየቅኩ እጅግ አመሰግናለሁ።
እጅግ አድርገን እናመሰግናለን። በዚሁ ደግሞ የሚቀጥለው ዓመት በጣም ብዙ የቤት ስራዎች አሉን። ከወመዘክር ጋር ጠንክረን እንሰራለን የፈጣሪ ፈቃድ ይሁንና እና የ2015 የመጽሐፍ መዲና የምትሆን ከተማ ስናስስ ነበረ። ከዛም ወመዘክር ሄደው በጣም ጥሩ ተስፋ ካዩበት የመጽሐፍ እንቅስቃሴ ላይ ምስጋና የሚቸራቸው ብለው አቶ ይኩንም ገልጸውልኝ ነበርና ይሄን በማስመልከት እንዲተጋበት ለጋዜጠኛ፣ ለሚዲያ ሰው ለኦሃድ ቤንያሚ assignment ተሰጥቶ ነበረ። ስለዚህ እዚህ ጋር ይፋ ያደርግልናል። በዚሁ ይፋ ያደርግልናል። ኦሃድን ወደ መድረክ ጋብዛለሁ።
እናመሰግናለን። ዛሬ announce የምናደርገው ምንድነው? አንድ ከተማ ከመላው የአገራችን ታላላቅ ከተሞች እንሰይማለን። እቺ ከተማ በሚቀጥለው ዓመት የዓመቱ የመጽሐፍት መዲና ትሆናለች እና የመጽሐፍት መዲና ከተማ ማለት በዛ ዓመት ውስጥ በ2015 ከመስከረም 1 እስከ ጳጉሜ 5 ወይም 6 ድረስ የተለያዩ መጽሐፍት ነክ እንቅስቃሴዎች በዛ ከተማ ውስጥ እንዲካሄድና የአንባቢያን ፍላጎት እንዲነሳሳ፣ በተለይ ደግሞ ወጣቱ ትውልድ በተለያየ ጫና ውስጥ ያለውና ወደ መጽሐፍት እንዲመለስ፣ እንዲያነብ፣ ራሱን እንዲያዳብር፣ በእውቀት ራሱን እንዲያንጽና ለሀገር የሚጠቅም ነገር መስጠት የሚችልበትን ስብዕና እንዲገነባ ለማድረግ አንድ ከተማ መርጠናል። የከተማዋን ስም አቶ ይኩኖ announce እንዲያደርግልን በአክብሮት እጠይቃለሁ።
አዎ ይቻላል ማጨብጨብ። እሺ እዛ ጋር
የባህር ዳር ከተማ።
ኦ ባህር ዳር ከዚህ ቀደም በጽዳቷ ነበረ በጣም ስሟ በክብር የሚነሳው። ቀደም ሲል ካደረጉት እንቅስቃሴዎችን በጣም ጥሩ እንደነበር የነገሩኝ ነው። ስለዚህ በሚቀጥለው ዓመት ባህር ዳር ብዙ ተግባራት ይጠብቃታል። እናመሰግናለን። የመጨረሻ በዚሁ እንዴት አድርጌ እንደመጣሁኝና እኔ ሳልሸለም ልቀር ነው ያለ የነገዋ የኢትዮጵያ ተስፋ የሆነ ልጅ ዳግማዊ ቴዎድሮስ ና ወደዚህ ሽልማት እንዲያዝና ጥሩ አድርጎ ያነበበ የንባብ የሁል ጊዜ ጓደኛ እንዲሆን ልጅ ተናግሮ ቅር ብሎት አይሄድምና በክብር በዚህ መልክ ትረከባለህ። ሀገራችንን ሰላም አድርጎልን ፍቅር ሰጥቶን በዘር በሃይማኖት ሳንለያይ የሚቀጥለው ዘመን ደግሞ የተሻለ ነገር ሰርተን ለመገናኘት ያብቃን። እስከ መጨረሻው ድረስ ብዙ ነገሮቻችሁን ተቋቁማችሁ አብራችሁን ለቆያችሁ እጅግ የምናከብራቸው እንግዶቻችን በአጠቃላይ ለሁላችሁም ክብረት ይስጥልን። ሰላም እደሩ። እናመሰግናለን።
እናመሰግናለን። ዛሬ announce የምናደርገው ምንድነው? አንድ ከተማ ከመላው የአገራችን ታላላቅ ከተሞች እንሰይማለን።
ይቺ ከተማ በሚቀጥለው ዓመት የዓመቱ የመጽሐፍት መዲና ትሆናለች እና የመጽሐፍት መዲና ከተማ ማለት በዛ ዓመት ውስጥ በ2015 ከመስከረም 1 እስከ ጳጉሜ 5 ወይም 6 ድረስ የተለያዩ መጽሐፍት ነክ እንቅስቃሴዎች በዛ ከተማ ውስጥ እንዲካሄድና የአንባቢያን ፍላጎት እንዲነሳሳ፣ በተለይ ደግሞ ወጣቱ ትውልድ በተለያየ ጫና ውስጥ ነው ያለውና ወደ መጽሐፍት እንዲመለስ፣ እንዲያነብ፣ ራሱን እንዲያዳብር፣ በእውቀት ራሱን እንዲያንጽና ለሀገር የሚጠቅም ነገር መስጠት የሚችልበትን ስብዕና እንዲገነባ ለማድረግ አንድ ከተማ መርጠናል። የከተማዋን ስም አቶ ይኩኖ announce እንዲያደርግልን በአክብሮት እጠይቃለሁ።
አዎ ይቻላል ማጨብጨብ። እሺ እዛ ጋር
የባህር ዳር ከተማ።
ኦ ባህር ዳር ከዚህ ቀደም በጽዳቷ ነበረ በጣም ስሟ በክብር የሚነሳው። ቀደም ሲል ካደረጉት እንቅስቃሴዎችን በጣም ጥሩ እንደነበር የነገሩኝ ነው። ስለዚህ በሚቀጥለው ዓመት ባህር ዳር ብዙ ተግባራት ይጠብቃታል። እናመሰግናለን። የመጨረሻ በዚሁ እንዴት አድርጌ እንደመጣሁኝና እኔ ሳልሸለም ልቀር ነው ያለ የነገዋ የኢትዮጵያ ተስፋ የሆነ ልጅ ዳግማዊ ቴዎድሮስ ና ወደዚህ ሽልማት እንዲያዝና ጥሩ አድርጎ ያነበበ የንባብ የሁል ጊዜ ጓደኛ እንዲሆን ልጅ ተናግሮ ቅር ብሎ አይሄድምና በክብር በዚህ መልክ ትረከባለን። ሀገራችንን ሰላም አድርጎልን ፍቅር ሰጥቶን በዘር በሃይማኖት ሳንለያይ የሚቀጥለው ዘመን ደግሞ የተሻለ ነገር ሰርተን ለመገናኘት ያብቃን። እስከ መጨረሻው ድረስ ብዙ ነገሮቻችሁን ተቋቁማችሁ አብራችሁ ለቆያችሁ እጅግ የምናከብራቸው እንግዶቻችን በአጠቃላይ ለሁላችሁም ክብረት ይስጥልን። ሰላም እደሩ። እናመሰግናለን።